አንዳንዶቻችሁ ታውቁታላችሁ። እሱ ግን ከክርስቶስ ልደት በፊት በጥንታዊቷ ግሪክ ኖረ። ሀገረ ኢትዮጵያን፣ ኢትዮጵያውያንንና በነፍስና ስጋችን ላይ ታትሞ የማይለቀውን ጸባያችንና ገድላችንን ጠንቅቆ ያውቃል። ዲዮዶሮስ ሱስለስ ይባላል። እንዲህ አለ። እነርሱ ኢትዮጵያውያን በውጭ ወራሪ ተገዝተው አያውቁም። ምንም እንኳን ብዙ ኃያላን ገዢዎች ጦርነት ቢከፍቱባቸውም ጨርሶ አልተሳካላቸው። እንግዲህ ስማ፣ ከሰማህ አጅሬ፣ ዛሬም ይኸው ነው ማንነታችን። ኢትዮጵያን በፍቅርና በከበሬታ እንጂ በዛቻ በጦር ማንበርከክ አልተቻለም፣ አይቻልም።
ዓለም መላ አይኖቹንና ጆሮዎቹን ቀስሮም በኳታር ዶሃ ሲካሄድ የከረመውን ድርድር ሲጠባበቅ ቆይቷል። በዚህም መሰረት ድርድሩ አታካች እንደነበረ በተደጋጋሚ ሲገለጽ ቢከርምም በመጨረሻም ግን የተኩስ አቁም ስምምነቱ ባሳለፍነው ረቡዕ ተፈርሟል። ጤና ይስጥልኝ የተከበራችሁ አድማጮቻችን፣ በእስራኤልና ሐማስ መካከል 15 ወራትን የፈጀው ግጭትና ጦርነት አሁን በመጨረሻው በዚህ ሳምንት በተኩስ አቁም ስምምነት ተቋጭቷል ማለት ይቻላል። ይህ የተኩስ አቁም ስምምነት ምናልባትም ወደ ዘላቂ የሰላም ስምምነት ይሸጋገራል ተብሎ ተስፋ ተጥሎበታል። አሸማጋዮቹ ኳታር፣ ግብፅና አሜሪካም በዚህ ረገድ ከፍተኛ ተስፋን ለዓለም ፈንጥቀዋል። ሁኔታው በእርግጥ እንደተባለው የተኩስ አቁም ስምምነቱ ወደ ዘላቂ ሰላም ይሸጋገር ይሆን የሚለው የፍልስጤማውያን፣ የእስራኤላውያንና የመላ ዓለም ጥያቄ ነው። ከትናንት በስቲያ ረቡዕ የተፈረመው የተኩስ አቁም ስምምነት ሶስት ደረጃዎች እንዳሉት ተገልጿል። የዛሬው ዳሰሳችን ይህን የተኩስ አቁም ስምምነትና ተከትለው የሚመጡ ውጤቶችን በተመለከተም መጠነኛ ቅኝት ያደርጋል። አዘጋጅና አቅራቢ ተስፋ ያለነ። የእስራኤል መንግስት በኳታር መዲና ዶሃ ከሐማስ ጋር የተፈራረመውን የተኩስ አቁም ስምምነት የሀገሪቱ ካቢኔ ትናንት ሐሙስ ያጸድቀዋል ተብሎ እየተጠበቀ ነበር። ይሁንና ጠቅላይ ሚኒስትር ቤንያሚን ኔታንያሁ ድንገት በቴሌቪዥን መስኮት ብቅ ብለው ሐማስ የተኩስ አቁሙን ስምምነት ተግባራዊ እንዳይሆን ዳተኛ እየሆነ ነው በማለት ወቀሳ ካሰሙ በኋላም ቡድኑ ለተኩስ አቁም ስምምነቱ ያለውን ቁርጠኝነት ላሸማገሉን አካላት በማያወላዳ ሁኔታ ካላረጋገጠ በስተቀር የእስራኤል ካቢኔ ይህን የተኩስ አቁም ስምምነት ለማጽደቅ አይሰበሰብም አሉ። በዚህም ምክንያት የተኩስ አቁም ስምምነቱ ይህ ዳሰሳ እስከተጠናቀረበት ዛሬ አርብ ማለዳ ድረስ በእስራኤል ካቢኔ አልጸደቀም። በእርግጥ የእስራኤል ካቢኔ የተኩስ አቁም ስምምነቱን እስካሁን ላለማጽደቁም የሐማስ ዳተኝነት ብቸኛ ምክንያት አይመስልም። ከቴል አቪቭ የተሰማ ሌላ ተጨማሪ ምክንያት አለና። እንደተሰማው ከሆነም ጠቅላይ ሚኒስትር ቤንያሚን ኔታንያሁ መንግስት እንዲመሰርቱ ካስቻሏቸው ተጣማሪ ፓርቲዎች መካከል ዋነኛው ነው የሚባለው ቀኝ አክራሪው ፓርቲ ከሐማስ ጋር የተፈረመውን ተኩስ አቁም የእስራኤል ካቢኔ የሚያጸድቀው ከሆነም ከጥምር መንግስቱ ለቅቄ እወጣለሁ ብሏል። ስለዚህም የእስራኤል ካቢኔ ስብሰባውን አዘግይቶታል። በሲኤንኤን ላይ ማለዳውን የወጣ ሌላ መረጃ ደግሞ የእስራኤል ካቢኔ የዶሃውን የተኩስ አቁም ስምምነት ለማጽደቅ ዛሬ አርብ እንዲሰበሰብ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ትዕዛዝ ማስተላለፋቸውን ይፋ አድርጓል። በእርግጥ የተኩስ አቁም ስምምነቱ በኳታር፣ ዩናይትድ ስቴትስና ግብፅ አሸማጋይነት ይፈረም እንጂ አሁንም የጋዛ ሰቆቃ አላባራም። ከወደዛው እየወጡ ያሉ መረጃዎች እንዳመላከቱት ከሆነም ስምምነቱ ከተፈረመ በኋላ ባሉት 24 ሰዓታት ውስጥ እስራኤል በጋዛ በፈጸመቻቸው ተከታታይ ጥቃቶች ከ84 በላይ ፍልስጤማውያን ሕይወት ተቀጥፏል። ከእስራኤል መንግስት በተለይ ከጠቅላይ ሚኒስትር ቤንያሚን ኔታንያሁ ቢሮ የወጣ መግለጫ ስምምነቱ በፍጥነት ወደ ተግባር እንዳይለወጥ ሐማስ እግሩን እየጎተተ ነው በማለት ቢወቅስም ሐማስ በበኩሉ ይህንን ክስ አልተቀበለውም። ለተኩስ አቁም ስምምነቱ ያለውን ቁርጠኛ አቋም በአንድ ኃላፊው በኩል አረጋግጧል። ከዋና አሸማጋዮች መካከል አንዷ የሆነችው አሜሪካም በእስራኤልና ሐማስ መካከል የተደረሰው የተኩስ አቁም ስምምነት ተፈጻሚ እንደሚሆን መተማመን አለኝ ብላለች። ከነገ በስቲያ እሁድ ጀምሮም በስምምነቱ ውስጥ በዝርዝር የተካተቱ ጉዳዮች ተግባር ላይ መዋል ይጀምራሉ ነው ያለችው። ጉዳዩን አስመልክቶ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን በዋሽንግተን ለጋዜጠኞች መግለጫ ሰጥተው ነበር። ከፊርማው በኋላ በእስራኤል መንግስትና በሐማስ መካከል መወቃቀስን በተመለከተ ሲናገሩም እንዲህ ያሉ ፈተናዎች የማይጠበቁ አይደሉም፣ በድርድር ሂደት ወቅት ሊያጋጥሙ እንደሚችሉ የሚታወቅ ነው ብለዋል። ስምምነቱ ከመጪው እሁድ ጀምሮም በገቢር መገለጥ እንደሚጀምር የአሜሪካ መንግስት መተማመን እንዳለው አረጋግጠዋል። በእርግጥ በእስራኤል ሚዲያዎችም ሆነ እንደ ሲኤንኤንና ቢቢሲን በመሰሉ የዜና አውታሮች በኩል የወጡ መረጃዎች የእስራኤል ካቢኔ ዛሬ አርብ እንዲሰበሰብ ጠቅላይ ሚኒስትሩ ትዕዛዝ አስተላልፈዋል ቢሉም ከእስራኤል መንግስት በኩል ግን እስካሁን በይፋ የተረጋገጠ መረጃ አልወጣም። ቢቢሲ ላይ የወጣ መረጃ እንደጠቆመው ከሆነም የእስራኤል ካቢኔ የዶሃውን የተኩስ አቁም ስምምነት ለማጽደቅ ዛሬ አርብም ይሁን መች ቢሰበሰብ አብዛኞቹ የካቢኔ አባላት ሚኒስትሮች ለስምምነቱ ድጋፋቸውን ይሰጣሉ ተብሎ ይጠበቃል። የማይቀበሉትም ግን አሉ። ከማይቀበሉት መካከል የደህንነት ሚኒስትሩ ኢታማር ቤንጊቪር ተጠቅሰዋል። እኒህ ሰው አባል የሆኑበት ቀኝ ክንፍ ፓርቲ ስምምነቱ የሚጸድቅ ከሆነም ከጥምር መንግስቱ ለቀን እንወጣለን ብለዋል። ይህም ማለት በጠቅላይ ሚኒስትር ቤንያሚን ኔታንያሁ የሚመራው ጥምር መንግስት የመፍረስ አደጋ ሊጋረጥበትና ሌላ አስቸኳይ ምርጫ እንዲካሄድ ሊገደድ ይችላል ማለት ነው። የደህንነት ሚኒስትሩና ፓርቲያቸው የዶሃውን የተኩስ አቁም ስምምነት የማይቀበሉበት ምክንያታቸውንም ጠቅሰዋል። ቤንጊቨር ስምምነቱ አሉ ረብ የለሽ ስምምነት ነው፣ በጦርነቱ የተገኙ ድሎቹን ሁሉ ድራሻቸውን ያጠፋ። የደህንነት ሚኒስትሩ አባል የሆኑበትና የጥምር መንግስቱ አካል የሆነው ፓርቲ ኦጽማ ይሁዲት የተሰኘው ነው። ሌላኛው ተጣማሪ ፓርቲ Religious Zionist Party የሚባለው ሲሆን የፋይናንስ ሚኒስትሩ ይገኙበታል። ሚኒስትሩ ቤዛለል ስሞትሪችና ፓርቲያቸውም በጠቅላይ ሚኒስትር ኔታንያሁ መንግስት ዶሃ ኳታር ውስጥ ከሐማስ ጋር የተደረሰውን ስምምነት አልተቀበሉትም እየተባለ ነው። ስለዚህም የእስራኤል ካቢኔ ስምምነቱን ቢያጸድቀው እንኳን ሁለቱ ፓርቲዎች ከጥምር መንግስቱ ራሳቸውን ገለል ሊያደርጉ ይችላሉ። ይህ ከሆነ ደግሞ የጠቅላይ ሚኒስትር ቤንያሚን ኔታንያሁ ፓርቲ ሊኩድ ብቻውን መንግስት ሆኖ መቀጠል የሚያስችል መቀመጫ የለውም። የሪሊጂየስ ዛዮኒስት ፓርቲ ሊቀመንበር ኦሃድ ታል ይባላሉ። ከቢቢሲ ሬዲዮ 4 ከቀረቡላቸው ጥያቄዎች አንዱ ስምምነቱን የእስራኤል ካቢኔ በአብላጫ ድምፅ ቢያጸድቀው በኔታንያሁ ከሚመራው መንግስት ለቃችሁ ትወጣላችሁ እንዴ የሚል ነበር። እርሳቸው በምላሻቸው ጉዳዩ በፓርቲው ውስጥ ክርክር እየተካሄደበት ይገኛል ሲሉ ተናግረዋል። የኳታር ዶሃው ስምምነት ከእስራኤል አንጻር ባለፉት 24 ሰዓታት ይህን መሰል የውስጥ ወጀብ ፈጥሯል። ሐማስ በርግጥስ ምን አለ ይሆን? በድርድሩ ወቅት የሐማስ ተደራዳሪ ቡድንን የመሩት ካህሊል አልሃያ ናቸው። ቢቢሲ ለእርሳቸውም ጥያቄ አቅርቦላቸው ነበር። ለስምምነቱ ተፈጻሚነት ዳተኛ ሆናችኋል እየተባላችሁ ነው፣ እግራችሁን እየጎተታችሁ ነው እንዴ ሲል ጠየቀም። የሐማሱ ኃላፊ መለሱም፣ እኛ ለአሸማጋዮቻችን ኳታርና ግብጽ በይፋ ያረጋገጥነው ለስምምነቱ ተፈጻሚነት ዝግጁ መሆናችንን ነው ብለውታል። በእስራኤልና ሐማስ የተደረሰው ስምምነት ሶስት እርከኖች ያሉት ነው። በአጠቃላይ 3 ወራት የሚጠጋ የአፈጻጸም ደረጃዎች የተዘረዘሩበት ነው። ለ84 ቀናት የሚቆይ። ከፊታችን እሁድ ጀምሮ በመጀመሪያዎቹ 6 ሳምንታት ውስጥ በሐማስ እጅ ያሉ 33 ታጋቾች ይለቀቃሉ። በምትኩም እስራኤል በእጇ የሚገኙ ፍልስጤማውያን እስረኞችን ትፈታለች። በዚህ በመጀመሪያዎቹ 6 ሳምንታት ውስጥ የእስራኤል ወታደሮች ከጋዛ ወደ ምስራቅ አቅጣጫ ይንቀሳቀሳሉ። በተለይም በጋዛ ከሚገኙ ሕዝብ በብዛት ከሚኖርባቸው የከተማ አካባቢዎች ይርቃሉ። የተፈናቀሉ ፍልስጤማውያን ወደ ቀያቸው ይመለሳሉ። በየዕለቱም ከ600 በላይ መኪኖች ሰብአዊ እርዳታ ጭነው ወደ ጋዛ እንዲገቡ ይደረጋል። በስምምነቱ መሰረት በሁለተኛው እርከን ቀሪዎቹ ታጋቾች የሚለቀቁበት ጊዜ ይሆናል። የእስራኤል ወታደሮችም ሙሉ በሙሉ ከጋዛ ለቀው ይወጣሉ። ሶስተኛውና የመጨረሻው እርከን ሌሎች የቀሩ ታጋቾች ካሉ እንዲለቀቁ ይደረጋል። ምናልባትም የተገደሉ ከሆነም አስከሬናቸውን ሐማስ ለእስራኤል ያስረክባል። ይህ በእርግጥ በ84 ቀናቱ ውስጥ ብቻ ላይጠናቀቅ ይችላል። ምናልባትም ዓመታትን ሊወስድ እንደሚችል ተገምቷል። እንደ አውሮፓውያን አቆጣጠር ጥቅምት 7 ቀን 2023 ሐማስ በድንገት ወደ እስራኤል በመሻገር 1200 ሰዎችን በመግደል 251 ሰዎችን ደግሞ አግቶ መውሰዱ የሚታወስ ነው። አሁን በእጁ ላይ ካሉት ታጋቾች መካከል ምን ያህሉ በሕይወት እንዳሉ በትክክል ማረጋገጫ አልሰጠም ወይም ለሕዝብ በይፋ አልነገረም። እስራኤል በበኩሏም በሐማስ እጅ አሁን ድረስ 94 ታጋቾች ይገኛሉ ብላለች። ከነዚህም ውስጥ 34ቱ ተገድለዋል ባይናት። ከጦርነቱ ቀደም ብሎም ሐማስ 4 እስራኤላውያንን አግቶ ወስዷል። ከነዚህም ሁለቱን ገድሏል። የጥቅምት 7ቱን የሐማስ ድንገቴ ጥቃት ተከትሎም የእስራኤል መንግስት ላለፉት 15 ወራት በጋዛ ከባድ ጥቃቶችን ሲሰነዝር ከርሟል። መረጃዎቹም እንደየሚዲያ አውታሮቹ ዓላማ የተለያዩ ቢሆኑም እስራኤል በፈጸመችው ጥቃት እስከ ትናንት ሐሙስ ድረስ ወደ 47 ሺህ የሚጠጉ ፍልስጤማውያን ሕይወታቸውን አጥተዋል። ከ110 ሺህ በላይ ቆስለዋል። የፍልስጤማዋ ጋዛ ሰርጥ ካሏት አጠቃላይ ነዋሪዎች 90% ማለትም 1.9 ሚሊዮን የሚሆኑት በተደጋጋሚ ተፈናቅለዋል። በኳታር ግብጽና አሜሪካ አማካኝነት ለወራት ሲካሄድ የከረመው ሽምግልና በዚህ ሳምንት ረቡዕ ዕለት ለተኩስ አቁም ስምምነት ፊርማ በቅቷል። ስምምነቱ ተጨማሪ ጉዳዮችንም ይዟል። አንዱና ዋናው በጦርነት ክፉኛ የተጎዳውን የጋዛ ሰርጥ መልሶ መገንባትን የተመለከተ ነው። መረጃዎች እንደሚጠቁሙት ከሆነም በጋዛ ከሚገኙ ሕንጻዎች 60% ወድመዋል። የፈራረሱት ከተሞች ለነዋሪዎችና ለስራም ምቹ እንዲሆኑ አፋጣኝ መልሶ ግንባታ ያስፈልጋል። በስምምነቱም ከፍተኛ ተስፋን ከጣሉ መካከል የዋና አሸማጋዩዋ ሀገር ኳታር ጠቅላይ ሚኒስትር ይገኙበታል። ጠቅላይ ሚኒስትር ሼህ መሐመድ ቢን አብዱልራህማን ቢን ጃሲም አልታኒም ለሌላ ቀጠናዊ ተልእኮ ወደ ሶሪያ ከመጓዛቸው ቀደም ብለው መግለጫ ሰጥተው ነበር። ስምምነቱ አሉ በእስራኤልና ሐማስ መካከል በሀገራቸው መዲና ዶሃ የተፈረመውን ስምምነት ማለታቸው ነው። ስምምነቱ ከፊታችን እሁድ ጀምሮ ተግባራዊ ይደረጋል። የጠመንጃ ላንቃ ጸጥ ይላል። ከታገቱ እስራኤላውያን መካከል የመጀመሪያዎቹ የሚለቀቁበት ዕለት ይሆናል ሲሉም ተስፋቸውን ለሌሎች በሚያጋባ ልክ ተናግረዋል። በጋዛ ከሚገኙ አካባቢዎች ተደጋጋሚ ጥቃት በተፈጸመባት ዴር አልባላህ የአልጀዚራው ጋዜጠኛ ታሪቅ አቡ አዙም ተገኝቶ ነበር። ረቡዕ ዕለት የተኩስ አቁም ስምምነቱ መፈረሙን ተከትሎ በአካባቢው በጥርጣሬ የተሞላም ቢሆን እፎይታ ማረበብ ጀምሯል ነው ያለው። በፍልስጤማውያን ዘንድ በጥርጣሬ የተሞላ ቢሆንም ተስፋና እፎይታ የማረበቡን ያህል በእስራኤል ዘንድም በመጠኑ መስተዋሉ አልቀረም። ኢፋት ካልዴሮን ትባላለች። የኦፈር ካልዴሮን አክስት ናት። የ53 ዓመቱ ኦፈር ካልዴሮን የአራት ልጆች አባት ነው። ከሁለቱ ልጆቹ ጋር ነበር በሐማስ የታገተው። ከወራት በኋላም ሁለቱን ልጆች ሐማስ የለቀቃቸው ሲሆን እርሱ አሁንም ድረስ በሐማስ እጅ ከሚገኙ ታጋቾች አንዱ ነው። የቅርብ ቤተሰቡ የሆነችው ኢፋት ካልዴሮን በኳታር ዶሃ የሀገሯ መንግስት ከሐማስ ጋር የደረሰበትን ስምምነት ተስፋ ጥላበታለች። ይሁንና ስምምነቱ በተግባር ተገልጦ እስክታየው ድረስ ጥርጣሬና ፍርሃት እንዳለቀቋት ነው የተናገረችው። ትልቅ እፎይታ ነው የተሰማኝ ብትልም ታጋቾቹ ወደ ቤታቸው እስኪመለሱም የእስራኤልን መንግስት ከሌሎች መሰሎቿ ጋር ሆና መሞገቷን እንደምትቀጥል አልሸሸገችም። በእርግጥ ይህ በእስራኤልና ሐማስ መካከል የተፈረመ የተኩስ አቁም ስምምነት ለራሳቸው ለእስራኤላውያንና ለፍልስጤማውያን ብቻ ሳይሆን ለቀጠናው ሀገራት ብሎም ለዓለም አቀፉ ማህበረሰብ ከፍተኛ እፎይታን ያጎናጸፈ ነው። ጥያቄው ግን ይህ ብቻውን የዘላቂ ሰላም ዋስትና ነው ወይ የሚለው ይሆናል። ለአብነት ያህል ባለፈው ሳምንት ከኢራን የተሰማውን እንመልከት። የኢራን አብዮታዊ ዘብ የሀገሪቱን የኑክሌር መሠረተ ልማቶችን ለመጠበቅ የሚያስችል አዲስ የጸረ አውሮፕላን ሚሳኤል ስርዓትን ይፋ አድርጌያለሁ ማለቱ አንደኛው ነው። ኢራን እስከ ዛሬ ከሰራኋቸው ሁሉም በአይነቱ የተለየ ብቃት ያለው የጸረ አውሮፕላን ሚሳኤል ስርዓት በእጅ አስገብቻለሁ ማለቷም ከእስራኤል፣ ከፍልስጤም፣ ከሊባኖስ፣ ከሶሪያ በአጠቃላይም ከቀጠናው ሰላም ይዞታ ጋር የሚያገናኘው ጉዳይ አለ። በአካባቢው ሀገራት አዲስ ዙር የመሳሪያ ፉክክር እንዲያገረሽ ሊያደርግ ይችላል እየተባለ ነው። 358 የሚል ስያሜ የተሰጠው ይህ የአየር መቃወሚያም የኢራን አብዮታዊ ዘብ ባደረገው መጠነ ሰፊ ወታደራዊ ልምምድ ላይ የተሳካ ሙከራም አድርጓል ነው የተባለው። በኢራን ኢስፋሃን ግዛት በተደረገው የአየር ልምምድም አዲሱ የጸረ አውሮፕላን ሚሳኤል ስርዓት 30 የአየር ላይ ኢላማዎችን ለማምከን የተሰጠውን ሙከራ ሁሉንም ኢላማዎች በመምታት የተሳካ ሙከራ ማድረጉ ነው የተነገረው። የሚሳኤል ስርዓቱ ከማንኛውም ቦታ በኢራን የአየር ክልል የተተኮሰን ሚሳኤል መትቶ ማክሸፍ ይችላል ተብሏል። በተጨማሪም አውሮፕላን የተነሳበትን ቦታ በፍጥነት በመመርመር እንቅስቃሴውን በመከታተል መምታት ይችላል ተብሎለታልም። የአየር መቃወሚያው በዋናነት የሰው አልባ ድሮኖችን፣ ሄሊኮፕተሮችን፣ የጦር አውሮፕላኖችን እንዲሁም ሌሎች በአየር ላይ የሚሰነዘሩ ማንኛውም አይነት እንቅስቃሴዎችን ለማምከን ታስቦ የተዘጋጀ መሆኑ ተነግሯል። የወታደራዊ ልምምዱ አዛዥ ብርጋዴር ጀነራል አሊ ሞሐመድ ናይኒ ከ10 ቀናት በኋላም ከ300 በላይ የጦር መርከቦች የተሳተፉበት ሰፊ የባህር ኃይል ልምምድ በፋርስ ባህረ ሰላጤ እንደሚደረግ በዚያው ባለፈው ሳምንት ይፋ ማድረጋቸው አይዘነጋም። በተጨማሪም የኢራን አብዮታዊ ዘብ አቅሙን ለማሳየት 110,000 ተዋጊዎችን ያሳተፈ የእግረኛ ጦር ልምምድ ያደርጋል ብለዋል። ኢራን ለማንኛውም አይነት ጦርነት ዝግጁ ናት ብለዋልም ጀነራሉ። በእስራኤልም በኩል መሰል ዝግጅቶች አይኖሩም ተብሎ አይጠበቅም። የጎላን ኮረብታዎች በእስራኤል ተይዞብኛል፣ አሁንም እስራኤል ተጨማሪ ቦታዎችን ልትወስድብኝ ዳር ዳር እያለች ነው የሚለው አዲሱ የሶሪያ ሽግግር መንግስትም በቀጣይ ጊዜያት ወገቡ ሲጠና ምን አቋም ሊወስድ እንደሚችል ከወዲሁ መተንበይ አይቻልም። በሊባኖስ ሂዝቦላህ ቢዳከምም የሀገሪቱ አዲስ መንግስት በቀጣይ ሊይዘው የሚችለው አቋምም ከወዲሁ ገና አልታወቀም። ስለዚህም የጦር መሳሪያ ፉክክር በአዲስ መልክ ብቅ ብቅ ማለቱም እስራኤል ከሐማስ ጋር የተኩስ አቁም ስምምነት ብትፈራረምም በቀጠናው ዘላቂ ሰላም እንዲረጋገጥ ያስችላል የሚለውን አጠራጣሪ እንዲሆን ከሚያደርጉት ጉዳዮች መካከል አንዱ ስንጥር ይኸው ይሆናል። እንዲህ ያሉት ጉዳዮች ሲሰሙ መካከለኛው ምስራቅ እዚህም እዚያም ከሚሰሙ የጦርነት ጉሰማዎች እስካልተላቀቀ ድረስ ኢራንም ሆነች እስራኤል፣ ፍልስጤማውያንም ሆኑ ሊባኖሳውያን፣ ሶሪያም ሆነች ግብጽ እውነተኛውን ተናፋቂ ዘላቂ ሰላም በሀገራቸውና በአካባቢያቸው ሊያረጋግጡ ይችላሉ ተብሎ አይጠበቅም። የተከበራችሁ አድማጮቻችን፣ ሳምንታዊው ዳሰሳ ያደመጣችሁትን መስሎ ተጠናቋል። ተረኛ አዘጋጅና አቅራቢ ተስፋ ያለነ ነኝ። ሳምንት በሌላ ርዕሰ ጉዳይ እንጠብቃችኋለን። ጤና ይስጥልኝ።